السلام عليكم ورحمة الله وبركاته። ውድና የተከበራችሁ የኔ ቻናል ውድ ቤተሰቦች ሰላም ጤና ይስጥልኝ። እንዴት ናችሁ? ደህና ናችሁ? በያላችሁበት የዓለም ዳርቻ አላህ ሰላማችሁን ያብዛልኝ ውዶችዬ። ዛሬ የመጣሁበት ጉዳይ ቢኖር ቆንሰላ ጽሕፈት ቤት አዲስ ነገር ለቋል። እሱም ምንድነው? በጅዳና አካባቢዋ ሰነድ አልባ ለሆናችሁ ኢትዮጵያውያን በሙሉ ይላል። ቆንሰላ ጽሕፈት ቤት ፓስፖርት ለሌላቸው ወገኖቻችን ዜግነት በማጣራት የጉዞ ሰነድ ፓስፖርት ማዘጋጀት እየጀመርን መሆኑን ከየካቲት 6 ቀን 2014 ዓ.ም ጀምሮ ማመልከቻና ማንኛውንም ማንነታችሁን የሚገልጽ ማስረጃ በመያዝ ቢሮ ቁጥር 12 እንድታመለክቱ እናሳውቃለን ይላል። ኢንሻላ በዛ አጋጣሚ ፓስፖርት የሌለን ሰዎች እንጠቀምበት አጋጣሚውም ማለት ነው፣ እናውጣ። ከዚህ በተረፈ ደግሞ ስለ እስረኞች እናገራለሁ። ያው እንግዲህ እስረኞች በጣም አሳሳቢ ሁኔታ ላይ ይገኛሉ። ይህም ደግሞ እንግዲህ ከአመት አመት ከአመት አመት የማይሻል እየሆነ እያየነው ነው። እኔ የሚገርመኝ ነገር የመንግስት አካላቶች ዳባ ልበስ፣ ጆሮ ዳባ ልበስ ብለው መቀመጣቸው ነው። ምን አይነት አንጀት ቢኖራቸው ነው? ምን አይነት እኔ እንጃ ነፍሳቸው እንደ ውሎ ሲያድር የሚገርም ነገር እንግዲህ በአይናቸው በብረታቸው እያዩቸው ነው። እየቆሳሰሉ ህጻናቶች እየቆሳሰሉ ወጣት ወገኖቻችን ፊታቸው በጣም እየቆሳሰለና እንዳልሆነ እየሆኑ ነው የሚታየው። በዛ ላይ ደግሞ በላጥ ላይ ነው የሚተኙት፣ ኪስ ነው የሚለብሱት። ተሰቃይተዋል። መከራ ፊዳቸውን አይተዋል። አመት ሁለት አመት የታሰሩ አሉ። እና ስለዚህ የመንግስት አካላቶች እንዴት ልብ ኑሯቸው አስችሏቸው ይቀመጣሉ ነው ምለው። ህፃን ረያን እንደዛ ቢሆን ከዓለም ዓለም የተንበረከከ፣ ከዓለም ዓለም ያለቀሰ፣ ከዓለም ዓለም ያዘነለት መንግስት የዛ ሀገር የሞሮኮ መንግስት ሳይቀር ሌት ተቀን ከዛ ከጉድጓድ ለማውጣት ሲለፉ ሲደክሙ ነበረ። ባላህ ጥበብና ቀድር ያው ረያን ወጥቷል። ነገር ግን ረያን ከሞት አልተረፈም። አላህ የቀደረውና አንተ ወደ እኔ ተመላሽ ነህ ብሎ አላህም ወስዶታል። እኛ ሰዎች ባዘንነው እና በተከዝነው ባለቀስነው አደለም፣ አላህ ነው ሁሉን አድራጊውም ፈጣሪውም ሁሉን የሚያደርግ አላህ ሱብሃነሁ ወተዓላ ነው። ነገር ግን የኛ ሀገር የመንግስት አካላቶችና መንግስት መማር ያለባችሁ የሌላ ሀገር የውጭ ሀገራት ህዝብ እንደዚህ ሲሰቃይና ወይንም ሞት ሲደርስ እንዴት እንደሚሆኑ እያያችሁ ነው። አይናችሁ እያየ ነው። ለህፃን ረያን መንግስቶች ሁሉ እንግዲህ የመንግስት አካል ነን የሚሎች ሁሉ ናቸው እንደዛ የቁም ስቃያቸውን ያዩ ማለት ነው። ለአንድ ነፍስ ያው የረያን ሞት ያሳዝናል። ምክንያቱም ህፃን ልጅ ነው። ጉድጓድ ውስጥ 4 ቀን ሙሉ በዛ ጨለማ ውስጥ መቀመጥ ማለት ለህፃን ልጅ በጣም ያሳዝናል። ነገር ግን አያችሁ አይደል አንድ ነፍስ ሲጠፋ ምን ያህል ህዝቡ እንደሚነቃነቅ ከሀገር ከዓለም ዓለም የራሳችሁ ይቅርና እስኪ እኛን ተመልከቱን እንዴት እንደሆን። ግን የኢትዮጵያ ነፍስ ግን በቃ ረክሷል ረክሷል። በሀገር ቤት እንደዛ እንደ ቅጠል እየተጨፈጨፉ ነው። ህፃናት፣ አዛውንት፣ ሽማግሌ፣ ወጣት ሳይል እንደ ጉድ እያለቀ ነው። በሰው ሀገር ደግሞ ሰላም አተን ይሄው ውጭም ያለነው ሰላም አተናል። እስር ቤት ያሎችም በእስር ቤት እየተሰቃዩ ይገኛሉ። እና ወገኖች እባካችሁ አሁንም ድምጻችሁን ወደፊት እንጂ ወደኋላ እንዳትሉ ድምጽ ሁኗቸው ነው ምል። በያላችሁበት ያላ ሰላም ከእናንተ ጋር ይሁን። ላላህ ብዬ እወዳችኋለሁ። ተከታተሉኝ። እኔ እዚህ ላይ ጨርሻለሁ ማለት ነው።
ወገኔ ነህ ደም ደሜ ብርታቴ ነህ ህልሜ ህልሜ ያንተ መኖር የሚያኖረኝ አንተ ማለት የውኔ ነህ። ወገኔ ነህ ደም ደሜ ብርታቴ ነህ ህልሜ ህልሜ ያንተ መኖር የሚያኖረኝ አንተ ማለት የውኔ ነህ።
ችንን ቢለየው አጥር አስተሳስሮናል አምላክ በፍቅር። በችግር በላ ብንከበብም እኔ ጠግቤ አንተ አትራብም። እኔ ጠግቤ አንተ አትራብም። አሁን ቢደላኝ ልብሴ ቢነጣ ያንተ መታረዝ ለነገ ኔጣ። አንተ ለኔ ዘብ ላንተ እኔ ደራሽ፣ የመጣን ችግር ከስሩ መላሽ፣ የመጣን ችግር ከስሩ መላሽ። ወገኔ ነህ ደም ደሜ፣ ብርታቴ ነህ ህልሜ ህልሜ፣ ያንተ መኖር የሚያኖረኝ አንተ ማለት ያው እኔ ነህ። ለእኔ ቤተሰብ ያንተ ኃላፊነት፣ ላንተ ቤተሰብ የኔ ኃላፊነት። አንድ ላይ ሆነን ብዙን አልፈናል። ይህም ተረስቶ ታሪክ ይሆናል። ይህም ተረስቶ ታሪክ ይሆናል። ኢትዮጵያዊ ነን የዛሬ አርበኛ፣ የአባቶች ድል ሚደገም በኛ። የዛሬን አልፎ ነገን ለማሰብ ያንተም ቤት ያያል የኔ ቤተሰብ። ኢትዮጵያዊ ነን የዛሬ አርበኛ፣ የአባቶች ድል ሚደገም በኛ። የዛሬን አልፎ ነገን ለማሰብ ያንተም ቤት ያያል የኔ ቤተሰብ፣ ያንተም ቤት ያያል የኔ ቤተሰብ። ወገኔ ነህ ደም ደሜ፣ ብርታቴ ነህ ህልሜ ህልሜ፣ ያንተ መኖር የሚያኖረኝ አንተ ማለት ያው እኔ ነህ። ወገኔ ነህ ደም ደሜ፣ ብርታቴ ነህ ህልሜ ህልሜ፣ ያንተ መኖር የሚያኖረኝ አንተ ማለት ያው እኔ ነህ። መኖሪያችንን ቢለየው አጥር አስተሳስሮናል አምላክ በፍቅር። በችግር በላ ብንከበብም እኔ ጠግቤ አንተ አትራብም። እኔ ጠግቤ አንተ አትራብም። አሁን ቢደላኝ ልብሴ